አንዴ ጓደኛ አንዴ ምኑ ይመጣብኛል።
ጉዳይ አይደለም እሱ የአንቺ ጉዳይ ነው።
አንተ ዝም በል ደግሞ ወደዛ ዝም በል።
ይኸው የሚፈልግሽ ሰው ለአንቺ የተዋጋውን ሰው እንዲህ አይልም ብታቂ ማለት ነው። አሁንም ጥቅምሽን ፈልጎ ነው የገባ፣ ቤትሽን ፈልጎ ነው የገባ። አንቺን ብሎ አይደለም። እሺ መጣ ይሄን ወጪ
ልንገርሽ፣ እኛ ተስማምተን እንኖራለን። አንቺ ውጪ በቃ።
መቼም ከአንተ
እኔ በፊትም እኔ አይደለሁም እንቅፋት የሆንኩት፣ ራስህ ነህ ለራስህ እንቅፋት የሆንከው።
የእሷን አውቀዋለሁ፣ ልቧን አውቀዋለሁ።
እኔ የኔ ልብ ቆሻሻ ነው።
ጨካኝ አንቺ ነሽ ጨካኝ።
ወሬ አታውራ፣ በቃ ወሬ አታውራ፣ ወሬ አታውራ፣ ወሬ አታውራ። ማነው ጨካኝ?
አንቺ
በእግዚአብሔር ቆይ ተረጂኝ።
እኔ ዞር በይ።
እሺ ገና እኮ አልሰማሽኝም። የምልሽን ነገር መች ሰማሽኝ?
በቃ እየኖራችሁ ነው አይደል? ተመችቶሻል አይደል? ግን በደል ችግር ምንም መስማት አልፈልግም።
አሳልፈኝ በእናትሽ። አዩ በፈጠረሽ አምላክ
ሌላ ፊበት በቃ ልውጣበት። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ውድ ቤተሰቦቼ ያው ክረምቱ በጣም ነው ደስ የምለው አይደለም? እናንተ ጋር እንዴት ነው ክረምት? እኛ ጋር እጅግ በጣም ቆንጆ ነው፣ እግዚአብሔር ይመስገን። በነገራችን ላይ በጣም ዝናብ እየዘነበ ነው እና ሰሞኑን ከቤት ሁላ ማውጣት በቃ አልቻልኩም። እና ምን መሰላችሁ ውድ ቤተሰቦቼ ከወይኑ ጋር ተጠፋፍተናል። እኔም ትንሽ አማም አድርጎኝ ነበረ፣ ከቤት ብዙም ወጣ ወጣ እያልኩ አልነበረም። እንዲሁም ደግሞ በየሆኑ ነገሮችን busy ሆኜ አልጠየቅኳትም። ሰሞኑን ደግሞ ያ case እየሄደ በጣም እያስቸገራት ነበረ። እሷም ትንሽ አማም አድርጎኝ ነበረ እያለችኝ ነበርና ተጠፋፍተናል። እስቲ እንዲሁ እንግዲህ ያው ወንዝ አቋርጠን ወደ እሷ ቤት እየሄደን ነው ልንጠይቃት ማለት ነው። እና ውድ ቤተሰቦቼ ያው ጣል ጣል ላረጋት ፈልጌ አይደለም። ሁሉም ሰው ያው በራሱ ህይወት busy ነውና በዛ ምክንያት ነው አልተመቸኝም፣ ላያት አልቻልኩም ማለት ነው። እስቲ ልጠይቃት ዛሬ ትኩስ ገንፎ ገንፍታ ትጠብቀኝ። በነገራችን ላይ እንደምመጣ አልነገርኳትም። ነገር ግን እንደውም ድንች ገዝቼ ቀቂ ልላት ነበር። ታውቃላችሁ፣ በጣም ነው ደስ የምለው ክረምቱ፣ እውነት ብርዱ ተመችቶኛል። እና ውድ ቤተሰቦቻችን ያው ምን እያላችሁ ነበረ? ለምንድን ነው በሩን ክፍት የምትታይ ምናምን እያላችሁ comment እየጻፋችሁላት ነበረና ታውቃላችሁ፣ ውሃ ታስቀዳለች ከግቢ ውስጥ ማለት ነው። ይሄ ምንድነው? ይሄ ብቻ የሆነ በገመድ ምሳብ ውሃ አለ አይደል? እንደዛ ታስቀዳለች ና ሁሌ መክፈት ሰልችቶኝ ነው ክፍቱን የምተው አለችኝ። እኔም ያው መልእክታችሁ ስለሆነ በውስጥ የምትጠይቁኝ ስለሆነ እያልኳት ነበረና አሁንም አሁንም ሲያንኳኩ ላለመክፈት ነው አለች። ነገር ግን ያው እንደዛ ብላ ህይወቷን አደጋ ላይ እየጣለች ነው። እውነት ነው፣ ያዛዝናል። የሰው ልጅ ነው። ይታረቁ በቃ ምናምን ብላችሁን በውስጥ የምታናግሩኝ ያላችሁና እኔ እንጃ እኔ እውነት በሰላም ለመኖር ነው የምመላለስባት ብዬ አላስብም፣ እውነት ለመናገር ምክንያቱም ሰላም ብፈልግ ኖሮ ከመጀመሪያውም ይሄ ሁሉ ነገር ባልመጣ። በዛ ላይ እሷ የምትፈልገውን ነገር ማለት ቤተሰብም ሆነ ጓደኛም ሆነ አይወድላትም። ያ ማለት እንግዲህ ይሄ ንብረት ማለት ትተን ነው የምንሞተው፣ ይዘን እኮ አንሞትም። ግን እችም ንብረት ሆና እሱን የግሉ ለማድረግ ነው። እኔ ደግሞ ስለምመክራት ስለምቆጣት ለዛ ነው እና እኔን ማራቅ የፈለገው። እንግዲህ እስቲ እሱ የራሷ ውሳኔ ነው። እኔ ግብም አትግብም አልላትም። ነገር ግን እኔ ቢሆን ከበደለኝ በደል አንጻር ራሴን ችዬ በዛም በዚህም ተራርጬ እኖራለሁ እንጂ እሱን እየለመንኩ ከእሱ ጋር አልኖርም። የእኔ ውሳኔ ቢሆን ማለት ነው። እንግዲህ እሷ ደግሞ የራሷን ውሳኔ ትወስን፣ እኔ አያገባኝም። ነገር ግን እኔ አሁን ልጠይቃት ነው የመጣሁት። ያው ስላመማትም ይመስለኛል አሁን መርፌ ጨርሻለሁ ብለኛለች። ግን ያው ሊያት ብዬ ነው። ወይኔ ብርድ። ወይ ነው surprise ትላለህ። ወይ ነው ወይ ምንድን ነው የማየው? ምን አድርጋት ነው?
ምን አደርጋታለሁ?
በኢየሱስ ስም ወይ ነው። የት አድርጋት ነው ማለት አልገባኝም። አለች ማለት
አለች ነዋ። የት ትሄዳለች? ከቤቷ
እኮ አንተ ምን እያደረክ ነው እዚህ?
ቤቴ ነው። ቤቴ እሄዳለሁ።
ጌታ ሆይ በህልምሽ ነው በለኝ፣ በህልምሽ ነው በለኝ። ገደልካት?
ሰው ልጅ ለምን የምገድለው? ሰው ልጅ አይደለም ባለቤቴ ናት እኮ ለምን እገድላታለሁ? እንደ አንቺ ክፉ ይመስልሻል?
ማለት ምን አድርጋት ነው አንተ? የት ናት?
ምን አደርጋታለሁ አለች።
እኮ ምንድን ነው ያደረካት?
የት ሄዳለች? ከቤቷ እንዴት አልገባኝም?
ማለት አልገባኝም። ምንድን ነው እየተካሄደ ያለው?
በቃ ገባዋ ቤቴ። እንዴ እስከ መቼ ድረስ ነው?
እና እንኳን ደስ አለህ ልበልክ?
አትበይኝ። አንቺ ስላልሽኝ ነው እንዴ እኔ እንትን የምለው ደስ የሚለኝ? አንቺ ስላልሽኝ እኮ አይደለም።
ወይኔ አምላኬ ዘንድሮ ምንድን ነው?
እንንከራተት እንዴ ሰው ቤት ሰው ለሰው ቤት ቤት እያለኝ
ወይ ነው ምንድን ነው? አንቺ አስገብተሽን ደህና ነሽ? ሰላም ነሽ አንቺ?
አይደለም እኔ እኮ በር ላይ ወድቆ አግኝቼው ነው።
ማለት
በቀደም ዕለት በር ስር ወድቆ አግኝቼ ነው ያነሳሁት።
ወድቆ ስትይ አልገባኝም። አይደለም አብራሪልኝ
እኮ በቃ ማደሪያ የለኝም ብሎ በር ስር ወድቆ አገኘሁት። ዝናብ እየቀጠቀጠው ነበረ። ከዛ አስገባሁት።
ታዲያ ከኔ ነው ይህንን የደበቅሽኝ?
አይደለም አይደለም አይደለም። ቆይ ተረጅኝ እሺ። እንደዛ አይደለም፣ እንደዛ አይደለም። በእግዚአብሔር እንደዛ አይደለም፣ እንደዛ አይደለም።
በእናትሽን ዞር በይ ወደዛ፣ ዞር በይ እባክሽን ወደዛ።
እግዚአብሔርን ቪዲዮ ራሱ መቅረጽ አልቻልኩም ነበረ። በር ስር ተደፍቶ እያለቀሰ ነበር፣ ዝናብ እየቀጠቀጠው። አዩዬ
አንቺ የምትይው ለፍቼ ለፍቼ እንድሞት ነው የምትፈልጊው?
እኔ ከአንተ ጋር እያወራ አይደለም። ስጀምር ምን አገባኝ?
እንድሞት ነው የምትፈልጊው?
መጀመሪያውን ከተፈላለጋችሁ እኔ ለምንድን ነው ክፉ ያደረጋችሁ?
አይደለም አይደለም።
እኔ ክፉ ለማድረግ ነው ይሄ ሁሉ
ይኸውልሽ ጎረቤት በሙሉ ሊበላኝ ተነሳ
እኮ እኔ ክፉ ለማድረግ ነው ለአንቺ እኮ ነው የምዋጋ።
ጅብ ራሱ እየጮኸ ነበር።
ምን አገባኝ ስጀመር ስለ አንቺ ህይወት።
አይደለም እንደዛ አይደለም፣ በእውነት በዛ አይደለም። ጅብ ሁሉ እንደዚህ ስጮህ ነው ያደረው ብታይ። እኔ ጅብ ከሚበላው እንደዛ ግን
እባክሽን በቃ ይኸው ኑሪ አብረሽው ሂጂና ወደዛ በቃ ዞር በሉ ልለፍበት ወደዛ።
በእናትሽ እንደዛ አትሁኚ እሺ ተረጂ፣ እሺ ተረጂ።
እኮ ከፊት ዞር በይ። እንኳን ተስማማችሁ እንኳን ሆነች። ነገ ከነገ ወዲያ አንድ ነገር አዳምጪ።
ተረጂ በፈጣሪ በእናትሽ አዩ፣ በእግዚአብሔር ተረጂኝ።
አንድ ነገር
እሺ
እንዳትወርቅብኝ። አንድ ነገር አዳምጪ። ነገ ከነገ ወዲያ በድሎኛል በሬ እንዳትደርሺ፣ በሬ እንዳትደርሺ።
ይኸውልሽ አይደለም አንቺ
የራስ ጉዳይ የባክ የራስ ጉዳይ አንተ በሬ እንዳትደርሺ።
አይደለም
ልብ በሉ ውድ ቤተሰብ ልብ በሉ። ከእንግዲህ እኔ በእሷ ህይወት አያገባኝም። እጄን አውጥቻለሁ።
ይኸውልሽ ተቀጥቻለሁ።
እኔ ጅብ ከሚበላው
ከዚህ በፊት አላስታረኩሽም እንዴ? ታረቁ ብዬ በሰላም ኑሩ ብዬ አላስገባሽም እንዴ? እና ለምንድን ነው ክፉ የምታየው? በቃ ዞር በይልኝ።
ክፉ እኮ አይደለሽም ክፉ አይደለሽም፣ በእውነት ክፉ አይደለሽም አንቺ እኔ ጅብ ከሚበላ ብዬ አንዴ ጓደኛ አንዴ ምኑ ይመጣብኛል።
እኮ ልውጣ በቃ ኑሩ በቃ። እኮ ልውጣበት።
እኔ ምን ላድርግሽ?
ጉዳይ አይደለም እሱ የአንቺ ጉዳይ ነው።
አንቺ ምን አስጨነቀሽ?
አንተ ዝም በል ደግሞ ወደዛ ዝም በል።
ይኸው የሚፈልግሽ ሰው ለአንቺ የተዋጋውን ሰው እንዲህ አይልም ብታቂ ማለት ነው። አሁንም ጥቅምሽን ፈልጎ ነው የገባ፣ ቤትሽን ፈልጎ ነው የገባ። አንቺን ብሎ አይደለም። እሺ የመጣ ይሄን ወቂ አሳልፍኝ እኔ
አንተ ዝም በል በቃ። በአንተ የተነሳ እኮ ነው ይሄን ሁሉ።
በቃ ራስህ ጉዳይ።
ምንድን የምትለኝ?
አንተ ወንድ ልጅ ከሆንክ በየቱቦ ከምትወርቅ ታዲያ ለምን ተከራይተህ አልኖርክም?
ተማርኩኝ ተማርኩ። ይኸው ቤቴ ገባሁ።
ኧረ በእናትሽ
እኔ የእሷን ደስታ ነው የምፈልገው። በዛም በዚህም እየሰማኝ ነው። የእሷን ደስታ ነው የምፈልገው እኔ።
ሀዘን ነው የምትፈልጊው?
ለምንድን ነው የምታዝነው? ከዚህ በፊት እኮ እንደ ሰውኛ አስታርቄያለሁኝ።
እንደዚህ ነበርኩ።
ምን አገባኝ ታዲያ እኔ? አንተ እኮ በድላት እኮ ነው ይሄ ሁሉ የደረሰብህ።
ዝም በይ በእናትሽ።
ግን ደግሞ አሁንም ቢሆን በእሷ ጉልበት ለመኖር ነው ሸክም ሆነን። አንቺ በእናትሽን አትንጣጭ። በቃ አሳልፍኝ ወደዛ። ሸክም ሆነን ለመኖር ነው ተመልሰህ የመጣው።
በእግዚአብሔር በእግዚአብሔር ቆይ ተረጂኝ እሺ።
እኔ ዞር በይ።
ገና እኮ አልሰማሽኝም። የምልሽን ነገር መች ሰማሽኝ?
በቃ እየኖራችሁን አይደል? ተመችቶሻል አይደል? ግን በደል ችግር ምንም መስማት አልፈልግም። አሳልፍኝ።
በእናትሽ አዩ በፈጠረሽ አምላክ
ሌላፊበት በቃ ልውጣበት። እጭ አሰባም እንዴ አንቺ ችግር መጥራት አይሰለችሽም? ሁለተኛ ደጅ እንዳደርሽ።
አንተ ዝም በል በእናትህ ወደዛ። ሲጀመር በአንተ የተነሳ ነው እኮ። ዝም በል የራስህ።
እስከ ዛሬ እንትን ምትላት ከሆነ ለምን አላኖርካትም ተባሉ። አልመጣም።
ምንድን መደረብሽ ነው እንደ አንቺ
በቃ ዝም በል እሺ። ማስገባት ጥፋተኛ ነኝ። አዎ
መደረብሽ ነው።
አይደለም። እንዴት ነው እንዴ መልስ የምመልስላት?
ምን አልኳት?
እኔ እኮ ስላሳዘንከኝ ነው እንጂ እሷን ማጣት አልፈልግም። አይገርምህም?
ምን አልኳት?
ለምንድን ነው እዚህ የምትላት ታዲያ?
ምንም ያልኳት ነገር የለም።
ዝም በል በእናትህ ወደዛ። እንደውም ውጣ ቡትት ወደዛ።
አንቺ ራስሽ ትወጫለሽ። አሁን ገብቻለሁ እኮ።
ሀዘን የማይገባው በገብታ ትወጣታለህ። አይገርምህም?
እንደዛ ሂጂ።
ትሰሙኛላችሁ?
ድጋሜ ለምን መጣሽ?
ዝም በል አትናገራት።
መጀመሪያ አስገብተሻል አይደል? አስገብተሻል። አሁን ደግሞ በእሷ ምክንያት ተጣላ ልትይኝ እንዳይሆን።
ለምንድን ነው
እየሰማሽኝ ነው? እኔ አንደኛ ታመሻል ብዬ
አዎ ታሞኛል።
እሺ እኮ አዳምጪኝ። እኔ ታመሻል ብዬ ነው ላይሽ የመጣሁት። እየሰማሽኝ ነው? አሁን በእሷ ምክንያት ምናምን
አሁን ያንጨረጨረሽ ለምን ገባ ብለሽ ነው? አቤት ያንጨረጨረሽ ይሄ ነው።
አንተ ዝም
እኔ ከአንተ ጋር ጉዳይ የለኝም። አንተ ከአንተ ጋር ጉዳይ የለኝም። አሁንም ቢሆን እኮ ውልቅ ትበል ምን አገባሽ እያልካት ነው አይደል? እውነት አንተ እውነት ብትወዳት ኖሮ ማለት ነው ለሰው ዋጋ የከፈለላትን ሰው ስትል አሁን ድረስ እየጠላኝ ነው።
እኔም ዋጋ ከፍያለሁ፣ ብዙ ነገር ከፍዬላታለሁ።
እንኳን ዋጋ ከፈልሽ። አንተ እኮ ለመኖር ብለህ ነው። እኔ የምልህ
እየለመንኩ እኮ ነው ሳድን የነበረው። እንዴት አታስቢም ለኔ?
እሱ እኮ የአንተ ህይወት ነው። አንተ ህይወትህን ለማስተካከል ነው። እኔ ግን የእሷን ጉዳት ስለማልፈልግ ነው ዋጋ ስከፍል
አሁን እኔ ጎዳ እንደዛ ነው የምፈልግ።
ማነው ተጎዳ ያለ? ከዚህ በፊት እኮ በሰላም አስታርቂያቸዋለሁ።
ዝም በይ። ማናት እሷ?
ዛሬ ድብብቆሽ ተጫውተሽ ሰው ባላየበት ቤት አስገብተሽ ይሄ ሰው የሆነ ነገር ነገ ከነገ ወዲያ ቢያደርግሽ ወላ ወንድምሽ ወላ እኔ እሷን ነው እያወራሁት ያለሁት።
እሷ ማናት? ማን ስለሆነች ነው መልስ እንደው አንቺ ነሽ የበጠበጥሽኝ። አይገርምሽም? የእሷን ጭንቅላት
ዝጋ፣ ዝም በላት። መልስ አትመልስ።
ምን እየሆንሽ ነው?
እኔ ፊት አትጣይ ወይ እኔ ፊት አትጣይ። በኋላ የፈለጋችሁትን ነገር መደራረግ ትችላላችሁ። አይጎዳኝም ምንም አያደርገኝም ብለሽ አስገብተሻል አይደል? የሰላም ህይወት ያድርግልሽ።
በእግዚአብሔር ለምን ደግሞ እኔ ጅብ ከሚበላው መንጋጋ
እኮ የሰላም ህይወት ያድርግልሽ።
ይኸውልሽ አንቺ በቃ
እኔ ቀርጬ እራሱ አላስቀመጥኩም። እግዚአብሔርን ነው
እሱ እኮ ወይ የአንቺ ጉዳይ ነው። ነገር ግን ጉዳትሽን አልፈልግም። ነገ ከነገ ወዲያ ጎዳሽ የለሁበትም።
እኮ በቃ አንድ ነገር ልንገርሽ፣ አስማሚኝ ከፈለግሽ ከቻልሽ አስማሚኝ።
ከአንተ ጋር አላወራም፣ ከአንተ ጋር አላወራም። እኔ ከአንተ ጋር አይደለም ወሬ።
አታውሪ፣ በቃ ቤቴ መጥተሽ አታውሪ። ዝም በይ።
አየሽ፣ ልክ በቃ ቤት ውስጥ ገባ የልብ ልብ ተሰማ ከአንተ።
አዎ። ቤቴ ነዋ የለፋሁበት ነው። አይገርምሽም?
ዝም በል በእግዚአብሔር ዝም በል እራስህ ወደዛ።
ዝም በይ ዝም በይ
አንተማ የሆንክ ሸመጥመጥማጥ ነገር ነህ። እንደው በስመ አብ አንተ ወደዛ በእናትህ ብታውቅ እኮ የእውነቴን ነው የምልህ።
ምንም አይደለም አይደለም አይደለም።
ከዚህም በፊት ዋጋ ከፍዬ ለማስታረቅም ምንም ለማለት ማንም ጎዳና ውጣ አላለም።
አንቺ በቃ ጎዳና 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 እንድቀር ነው የምትፈልጊው።
ከዚህ በፊት እኔ አይደለሁም ጸበል ቦታ እንድጠይቅህ ስንት ነገር ዋጋ ስንከፍል የነበረው።
አንቺ ሀሳብሽን አውቄያለሁ።
እንኳን ደስ አለህ።
በቃ
እኔ ግን እንደዛ አይነት ሰው አይደለሁም።
በእናትህ ዝም በል መልስ አትመልስላት።
አንቺ አትጩሂ፣ በእናትሽ አትጩሂ።
ይደር እዛ ውጣ እንደውም ከቤቴ።
ነገር ግን እኔ በሰው ሀገር ተቃጥለሽ ዋጋ ከፍለሽ ብዬ ነው።
ኧረ
አሁን ይኸውልሽ እኔ እንድትጨቃጨቅም እንድትደበደብም አይደለም። ከተመቸሽ ማለት ነው በሚመችሽ መንገድ ኑሪ። በቃ እኔ ይኸውልሽ እሷ መሀላችን ገብተን እንዳት ይሄው ቤተሰብ ካሜራ ይዤ ነው የመጣሁት። የእውነቴን ነው የምልሽ። ይሳካልሽ፣ ግን በሬ እንድትደርሺ አልፈልግም።
ይኸውልሽ አንድ ነገር ደግሞ ልንገርሽ፣ እኛ ተስማምተን እንኖራለን። አንቺ ውጪ በቃ።
መቼም ከአንተ
እኔ በፊትም እኔ አይደለሁም እንቅፋት የሆንኩህ ራስህ ነህ ለራስህ እንቅፋት የሆንኩህ።
የእሷን አውቀዋለሁ፣ ልቧን አውቀዋለሁ። አንቺ ጨካኝ እንዳለሽ አንቺ ነሽ ጨካኝ ያለሽ።
ስለዚህ የኔ ልብ ቆሻሻ ነው፣ የኔ ወሬ አታውራ፣ በቃ ወሬ አታውራ፣ ወሬ አታውራ፣ ወሬ አታውራ።
እስቲ ረፊ።
ማነው ጨካኝ?
አንቺ በቤት መተሽ እንደዚህ ልትሆኚ አትችይም።
እኮ ማነው ጨካኝ? እኔ ነኝ እኮ እኔ ነኝ ጨካኝ?
ልቀቂኝ። እንደዚህ
እኔ ነኝ ወይ ጨካኝ?
አይ እኔ ነኝ።
ምን አድርጌ ነው እስኪ ይሄን አድርገሽኛል በለኝ።
ስንት ጊዜ ሙላ እስቲ ልቀቂኝ።
በእናትህ ምን አባቷ ነው አንተ እንደዚህ የምትለኝ?
እንዴ አንቺ ስርዓት ነሽ። በቤት መተሽ እንደዚህ እንዴ አንቺ ረፊ ምን
እኮ ማን ስለሆንክ ነው አንተ እንደዚህ የምትለኝ? ብታውቅ እኮ እኔ ከዚህ በፊት ስንት ዋጋ ከፍዬልሃለሁ፣ ስንት አስታርቄሃለሁ።
እና ምን ልልሽ ታዲያ?
እና ታዲያ ምንድን ነው የምታወራው? በላ
ኧረ ነገር ውስጥ አትክተችኝ።
በእናትህ ዝም በል ወደዛ። አይ እንደ አንተ በሴት ልጅ ጉልበት መኖር ለምደህ ነው።
ነገር ውስጥ አትክተችኝ።
እሺ ይመቻል።
እኔ የለፋሁበት ወሬ ወሬሽን አታውሪ ዝም ብለሽ እንዳትነሽ እንደው ድጋሜ እነግርሻለሁ።
አንተ ዝም በል በፈጠረህ አምላክ ዝም በል።
እሷ ናት
ይሄን እንኳን ደስ አለህ። አየህ አይደለ?
እሷ ናት እየበጠበጠችኝ ያለችው።
አየህ
እኛ ተስማምተን እንኖራለን።
ከአንተ ጋር መቼም አልስማማም። አንተ ቆሻሻ፣ በአንተ የተነሳ ቆሻሻ ነህ።
አንቺ አትሳደቢ፣ አትሳደቢ፣ አትሳደቢ።
አዝኜ ባስገባው ደግሞ እንደዚህ እንትላለህ።
እና ምን ማድረግ ነበረብኝ?
እኔ እኮ አሳዝኜ ሰው መስለኝ ነው ያስገባው።
ጉልበቷ ላይ ጉልበቷ ላይ ልውደቅ ታዲያ?
አይገርምም? አዎ መውደቅ ጉልበቷ ላይ አይደለም ምኗም ላይ ብትወድቅ ያንሳታል።
መልሻት፣ ችግር የለውም መልሻት።
ያንሳታል። አይ እግዚአብሔርን ያንሳታል።
መልሻት፣ እኮ መልሻት፣ ትወርቃለች፣ ችግር የለውም። እሱ ነው ችግርሽ።
ወይኔ አምላኬ፣ ወይኔ አምላኬ፣ ወይኔ አምላኬ።
እንጂ? ኧረ ምን አይነቶች ናቸው? መድኃኒዓለም።
አንተ ደግሞ አታፍርም እንዴ? ትንሽ እንዲህ ስትሞጣሞጥ ጭራሽ ላይ ትናገራታለህ እንዴ?
ምን ማለት ነው? ምን ማለት ነው?
እንዴት ነው ምን ማለት?
እንደ ቤቴ መታ እንደፈለግች ልትናገረኝ አትችልም።
ለእኔ ብለህ እኮ ነው ይሄን ሁሉ መስዋዕትነት የምትከፍለው።
ደግ አደረገች፣ ደግ አደረገች።
ተናገር፣ ተናገር።
ደግ እኔም ደግሞ በቤቴ እንደፈለግኩ መሆን እችላለሁ።
ማነው ለአንተ ብቻ
አሁን ከዚህ በኋላ ማንም አይመለከትም።
ዝም በል በእግዚአብሔር፣ ዝም በል፣ ዝም በል። ዝም በል፣ ዝም በል በቃ።
አንቺ ዞር በይ እስቲ። እሺ ዝም በይኝ አንቺ።
በቃ አትናገሪ።
ውጣ እንደውም ከቤቴ ተነስ።
የት ነው የምወጣው? ኧረ እባክሽ።
ተነስ ውጣ።
አልወጣም።
እኔ አሁን ከምመጣ ብዬ ነው ያስገባው።
አልወጣም። ገባሁ።
አይገርምህም?
ገባሁ።
ኮተታ ውጣልኝ ከቤቴ እንደውም።
አሁን
እሺ እሷን አጥቼ ከአንተ ጋር መኖር አልችልም። እኔ ውጣልኝ ከቤቴ።
አንቺ
ውጣልኝ፣ በቃ ና ውጣልኝ።
እረፊ። አልወጣም እንዴ? ለምንድን ነው የምወጣው?
አንተ ቆሻሻ ና ውጣልኝ ከቤቴ በቃ። ወይኔ አምላኬ።
ጥፊ እንዳላጠናግርሽ ዛሬ።
እስኪ ወንድ ነህ ነው እስኪ ና ምታኝ። ወንድ ከሆንክ ና ንካኝ እስኪ።
ሴት ልጅን አልመታም እኔ።
እሺ ውጣልኝ ከቤቴ በቃ ውጣልኝ።
እረፊ፣ እረፊ። አልወጣም።
ይኸው እሷን አጣሁት። አሁን ይቺ ምን
ምን ልትሆኚ ነው?
ውጣልኝ ከቤቴ በቃ።
ይዘሽ አብረሽ ሂጂ፣ አብረሽ ሂጂ ከእሷ አዎ።
ውጣልኝ። ኧረ እባክህ ውጣልኝ፣
አልወጣም። ሂጂ ከእሷ ጋር አብረሽ።
ውጣልኝ ከቤቴ በቃ አልፈልግም።
አልወጣም።
ውጣልኝ፣ አትበጥብጠኝ፣ ውጣልኝ በቃ።
ቤቴ-
እሷን አጥቼ ሰላም ማገኝ ይመስልሃል?
ምን አገባኝ?
እሷ እኮ ከማንም በላይ ለኔ መስላለች።
ልቀቂኝ አቦ።
ውጣልኝ፣ እሺ ከቤት ና ውጣልኝ፣
አልወጣም።
ውጣልኝ፣ ውጣልኝ ከቤቴ አትንካኝ ደግሞ ውጣልኝ ከቤቴ።
አንቺ ዞር በይ ወደዛ። አንቺ ረፊ።
እኔ ጭንቅላቴ ሊፈነዳ ነው። ውጣልኝ፣ ውጣልኝ ከቤት በቃ ውልቅ በል እዛ ጎዳና ልሂድ።
የት ነው የምወጣው? እባክሽ ወደዛ ውጭ በይ። ታስጠላ።
ለማን